ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። የኢትዮጵያ መከላከያ ሰራዊት በሱዳን border ላይ ለ3 ተከታታይ ቀናት የተኩስ ልውውጥ ሲያደርግ መቆየቱ የሱዳን ጋዜጣ ዘገበ። በሆሮ ጉድሮ ዞን አማሩ ወረዳ ጃርዳጋ ጀርቼ የሚኖሩ የአማራ ተወላጆች በሀገር መከላከያ ውጊያ መከፈቱ ተሰማ። ፋኖ የሚታገልለት ዓላማ የፖለቲካ ወንበር ለማግኘት ሳይሆን የአማራ ሕልውናን ለማስጠበቅ ይችል ዘንድ ነው ተባለ። የዓለም ባንክ በኢትዮጵያ በግጭቱ የተጎዱ አካባቢዎች መልሶ ለመገንባት የሚውል የ300 ሚሊዮን ዶላር ድጋፍ ማድረጉን ማጽደቁ ተሰማ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን። የኢትዮጵያ መከላከያ ሰራዊት በሱዳን border ላይ ለ3 ተከታታይ ቀናት የተኩስ ልውውጥ ሲያደርግ መቆየቱን የሱዳን ጋዜጦች ዘግበዋል። ባለፈው ሐሙስ ቀን ጀምሮ ቅዳሜና እሁድን ተደጋጋሚ ጊዜ ጦርነቱ ውስጥ መቆየቱን የሱዳን ጋዜጦች ዘግበዋል። ውጊያው ኢትዮጵያና ሱዳን በይዞታ ይገባኛል ጥያቄ በሚቀርብበት የባዕከር border የተደረገ ሲሆን የሱዳን ጦር ስለሚደረገው ጦርነት ምንም አይነት መልስ ለመስጠት ፍቃደኛ አልሆነልኝም ያለው የቢቢሲ ጋዜጠኛ አይደል ኢብራሂም ነው። ጦርነቱ ረዘም ባለ ሰዓት እየተካሄደ በመሃል የመቆም ባህሪ ያሳያል። ግን የተቃጠሉ ሩሲያ ሰራሽ የሱዳን ታንኮች በአይናችን አይተናል የሚሉ እማኞች ምንጭ ጠቅሶ የዘገበው የቢቢሲ ጋዜጠኛ አደል ኢብራሂም ነው። ከኢትዮጵያ መከላከያ ሰራዊት በኩል የተባለ ነገር ባይኖርም ከታማኝ ምንጮች ብሎም ለቦታው ቅርብ ከሆኑ እማኞች ባገኘነው መረጃ መሰረት የኢትዮጵያ መከላከያ ሰራዊት ሰርገው ሊገቡ ነበር ያላቸውን የህወሓትና የጉምዝ ሽምቅ ተዋጊዎች ሽፋን ሲሰጡ ነበር ያላቸውን የሱዳን ወታደሮች ጋር የተኩስ ልውውጥ ማድረጉን አረጋግጠናል። በሆሮ ጉድሮ ዞን አማሩ ወረዳ ጃርዳግ ጃርቼ የሚኖሩ የአማራ ተወላጆች በሀገር መከላከያ ውጊያ ተከፈተባቸው። በወለጋ ሆሮ ጉድሮ ዞን ጃርዳጋ ጃርቼ የሚኖሩ የአማራ ተወላጆች በተሳሳተ ተልዕኮ በሚመሩ የመከላከያ አባላት ውጊያ ተከፍቶባቸዋል። ዞኑ በኦነግ ሸኔ ቁጥጥር ስር ያለውና ለቡድኑ የተለያየ የጦር ማሰልጠኛ ካምፖችን የያዘ ነው። በተለያዩ ጊዜያት የአማራ ተወላጆች ማህበረሰቦች በኦነግ ሸኔ ጭፍጨፋ እንደሚያደርሱባቸው ይታወቃል። ከሰሞኑ በአይነቱ ለየት ያለና በመንግስት ባለስልጣናት ተቀነባብሮ የአማራ ተወላጆችን ብቻ ለይቶ መከላከያ ውጊያ እንዲከፈትባቸውም ተደርጓል። ፋኖ የሚታገልለት ዓላማ የፖለቲካ ወንበር ለማግኘት ሳይሆን የአማራን ሕልውናን ለማስጠበቅ ነው። በዱር በገደሉ እየተዋደቀ ከጠላት ጋር ተናንቀው የነጻነትን አየር ለሰጡት የአማራ ፋኖች ክብር ይገባል ሲሉ፣ በነገራችን ላይ እንደ ቦታ ተቀምጠን የፈለግነውን እየተመገብን ሳይሆን የሚጠጣ ውሃ ጠፍቶ ለብዙ ቀናት ደረቅ ቆሎ በልቶ የተዋጋን የፋኖ አባላትን በጣም ብዙ ናቸው። ይህንን ከተገኔ ነው። ይህንን የምታደርገው ዓላማ ሲኖርህ ብቻ ነው። ለሁሉም ነገር ማከናወን የምንፈልገውን ዓላማ ለማሳካት ብዙ መሰናክሎች ማለፍ ያስፈልጋል ሲሉ ገልጸዋል። የዓለም ባንክ በኢትዮጵያ በግጭት የተጎዱ አካባቢዎችን መልሶ ለመገንባት የሚውል የ300 ሚሊዮን ዶላር ድጋፍ አጸደቀ። የዓለም ባንክ በኢትዮጵያ በግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባት ለተዘጋጀው ፕሮጀክት የሚውል የ300 ሚሊዮን የአሜሪካን ዶላር ድጋፍ አጸደቀ። ፋና ብሮድካስቲንግ ኮርፖሬሽን ባንኩ ላከልኝ ባለው መግለጫ ይህ የዓለም አቀፍ የልማት ድጋፍ በኢትዮጵያ ግጭት በነበረባቸው አካባቢዎች የተጎዱ ሰዎች መልሶ ለማቋቋምና የወደሙ መሰረተ ልማቶችን መልሶ ለመገንባት እንደሚውልም አስታውቀዋል። በተለይም ድጋፍ የመሰረታዊ አገልግሎት አቅርቦትን ለማሻሻልና ለአየር ንብረት ለውጥ የማይበገር መሰረተ ልማትን ለመገንባት እንደሚውልም በመጠቆም በግጭቱ የተጎዱ የህብረተሰብ ክፍሎች እንደሚያስቀድም ነው ባንኩ ያመላከተው።
በዚህም መሰረት አፋር፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ተጠቃሚ እንደሚሆኑም አስታውቋል። ውጤታማና ፈጣን ምላሽ ለመስጠት በማሰብ የገንዘብ ድጋፍ በፌዴራል መንግስት፣ በክልል መንግስታትና በአካባቢዎች የሚንቀሳቀሱ ግብረሰናይ ድርጅቶች በኩል እንደሚቀርብም ገልጸዋል። የፌዴራል መንግስትና የደቡብ ክልል መንግስት የዜጎች ደህንነቶቹን እንዲያከብሩና እንዲያስከብሩ ኢሰመጉ ጠየቀ። የፌዴራል መንግስትና የደቡብ ብሔር ብሔረሰቦች ክልላዊ መንግስት የዜጎችን በህይወት የመኖር፣ አካላዊና የንብረት ደህንነት እንዲያስከብሩ እንዲሁም እንዲያከብሩ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ጥሪ አቀረበ። በደቡብ ብሔር ብሔረሰቦች ህዝቦች ክልል ደቡብ ኦሞ ዞን ኦሪ ወረዳ ወቅታዊ ሁኔታን በተመለከተ ኢሰመጉ ባወጣው ጋዜጣዊ መግለጫ የአሪ ወጣቶች ነን በሚል ሽፋን ሾከን የተባሉ የተደራጁ ቡድኖች በወረዳው በሚገኙ በጋዘር እንዲሁም በሌጠር፣ ሺሸር፣ ሆሊታ፣ በርካማማና ቲቲ ቀበሌዎች ቤቶችን ማቃጠል፣ ንብረትን ማውደምና ዘረፋ መፈጸማቸውንም ገልጿል። ከመጋቢት መጨረሻ የጀመረው ክስተትን ለመቆጣጠር በአሁኑ ወቅት የጸጥታ ኃይል ወደ አካባቢው መግባቱን ኢሰመጉ አረጋግጫለሁ ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ ባሳሰባቸው መረጃዎች የችግሩ መነሻ የአሪ ወረዳ የዞን አደረጃጀት ጥያቄውን ለደቡብ ኦሞ ዞን ምክር ቤት ቢያቀርብም ጥያቄውን ለክልሉ ምክር ቤት አለመላኩ ሲሆን ለብዙ ሰዎች መፈናቀል ምክንያት መሆኑንም ገልጸዋል። ኢሰመጉ ችግሩን በአፋጣኝ እንዲቆም፣ በድርጊቱ ፈጻሚዎች ላይ መንግስት ህጋዊ እርምጃ እንዲወስድ እንዲሁም ለተፈናቀሉ ሰዎች ተገቢ ጥበቃና ድጋፍ እንዲያደርግ ጥሪ አቅርቧል። ጉባኤው በቀጣይ ሰፊ የምርመራ ሪፖርቶች እንደሚያወጣም አስታውቋል። ኢትዮ ቴሌኮም እና ሳፋሪኮም ኢትዮጵያ ከኢትዮጵያ ኮሚኒኬሽን ባለስልጣናት ጋር በመሰረተ ልማት መጋራት እንዲሁም ትስስር ላይ ያደረጉት ዘርፈ ብዙ ድርድሮችን በተሳካ ሁኔታ መጠናቀቁ ተገልጿል። በቅርቡ በኢትዮጵያ ቴሌኮም እና ሳፋሪኮም መካከል ስምምነት ይፈራረማልም ተብሎ እንደሚጠበቅ ከኢትዮ ቴሌኮም የተገኘው መረጃ ያመላክታል። በሌላ በኩል ሳፋሪኮም ኢትዮጵያ በሚያዝያ 1 2014 ዓ.ም አገልግሎት ለመጀመር እቅድ እንደነበረው ከዚህ በፊት መግለጹ ይታወሳል። ነገር ግን በተባለው ቀን አገልግሎቱ ያልጀመረ ሲሆን በቅርቡ አገልግሎት እንደሚጀምርም ይጠበቃል። ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል የ2014 6 ወራት አፈጻጸም ለገንዘብ ሚኒስቴር ባስገመገሙት ወቅት ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት አገሪቱ ለኢትዮጵያ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏንም አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ ሞገስ መኮንን ለአል ዐይን አማርኛ እንደገለጹት ሱዳን ያልከፈለቻቸው የኤሌክትሪክ ክፍያ መኖሩን ገልጸው ይህ ግን ከዚህ ቀደም የሚያጋጥም እንደሆነ ተናግረዋል። ከዚህ በፊትም ሱዳን የተጠቀመቻቸውን የኤሌክትሪክ ውዝፍ ክፍያ ትከፍል እንደነበር የገለጹት ሞገስ የአሁኑንም ከቀደመው ጊዜ የተለየ እንዳልሆነም ጠቅሰዋል። ከኢትዮጵያ ኤሌክትሪክ ኃይል በተገኘው መረጃ መሰረት ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረበች ትገኛለች። ሁለቱም ሀገራት ውዝፍ ክፍያ ቢኖርባቸውም ቀደም ሲል ባለው አሰራር መሰረት ውዝፍ ክፍያቸውን እንደሚከፍሉም ተገልጿል። የተባበሩት መንግስታት ጸጥታ ምክር ቤት ትናንት በዓለም ላይ በግጭትና ጦርነት ወቅት በሚፈጸሙ የጾታዊ ጥቃቶች ዙሪያ ተወያይቷል። የውይይቱ ጭብጥ ጾታዊ ጥቃትን ለመከላከል ተጠያቂነትን ማስፈን የሚል ሲሆን የምክር ቤቱ አባላት፣ የዘርፍ ሙያተኞችና የመብት ተሟጋቾችን በተሳተፉበት በዚህ ውይይት በተለይም በግጭቱ የተፈጸሙ ጾታዊ ጥቃቶችን በአብነት አቅርበዋል። በሰሜን ኢትዮጵያ ጦርነት መንግስትና ህወሓት የሚከሰሱበትን አንድ ወንጀል ጾታዊ ጥቃትና ያስገድዶ መድፈር ወንጀል ነውም ተብሏል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም በቀውስ ወቅት ጥቁርና ነጭ ህዝቡን በእኩል አትመለከትም በማለት በአንድ መግለጫቸው ዛሬ መውቀሳቸው የፈረንሳይ ዜና ወኪል ዘግቧል። ዶክተር ቴድሮስ የዩክሬን ጦርነት ባስከተለው ሰብአዊ ቀውስ ጋር እንዲሁም ሲነጻጸር ከኢትዮጵያ ትግራይ ክልል ሰብአዊ ቀውስ እጅጉን የከፋ እንደሆነ ገልጸው
ዓለም ወደ ሕሊናዋ ስትመለስ የሰው ልጆች ነፍስም በእኩልነት ታያለች የሚል ተስፋ አለኝም ብለዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።